የኦኤምኤን ግጭት ቀስቃሽ ሐሰተኛና አደናጋሪ ዘገባዎች ይቁሙ። ኦኤምኤን አሁንም በግጭት ቀስቃሽ ሐሰተኛና አደናጋሪ ዘገባዎቹ እንደቀጠለ ስለመሆኑ ለመረዳት ከሰሞኑ ያወጣቸውን ሁለት ዘገባዎች እንመለከታለን። ኦሮሞ ሚዲያ ኔትወርክ በኦሮሚያ የተለያዩ ጊዜያትና አካባቢዎች አሸባሪ ኦነግ ሸኔ በአማራ ተወላጆች ላይ የወረራ ጥቃት ሲፈጽም በአልሞት ባይ ተጋዳይ ገበሬዎችና ሚሊሾች በሚሰጠው የአጸፋ ምላሽ የሚገደሉ የቡድኑ አባላትን ሰላማዊ ሰዎች ተገደሉ በሚል ዘገባ ይሰራል። በዚህ አካሄዱም ተጨማሪ ግጭት ቀስቃሽ ዘገባ በመስራት ዳግም በአማራዎች ላይ ለሚፈጸም ጥቃት እጁ አለበት፣ የጊዜ ጉዳይ ነው እንጂ ከተጠያቂነትም አያመልጥም የሚሉ የአማራ ሚዲያ ማዕከል ምንጮች በርካታ ናቸው። እንደ አንድ ማሳያም በአሙሩ ወረዳ አጋምሳ ቀበሌ የታገቱ 16 ቤተሰቦቻቸውን በኃይል ሸኔን ተኩስ ገጥሞ ሲያስለቅቁ ከሁለቱም ወገን የተገደሉትን ከአንዱ ወገን ብቻ ለዛውም በመደዳ የተኩስ እሩምታ በመክፈት የተጨፈጨፉ አድርጎ በማራገቡ በሳምንቱ በጉቶ ጊዳ ወረዳ የኦኬ ቀርሳው አማራ ተኮር ጭፍጨፋ እንዲፈጸምና ከ50 በላይ የሚሆኑ ሴቶችና ህጻናት ጭምር በግፍ እንዲገደሉ አድርጓል ሲሉ ብዙዎች ወቅሰውታል። በተለይም ራሳቸውን ለመከላከል የሚሞክሩ ነዋሪዎችን ሲመለከት ከአማራ ክልል የሚመጡ ፋኖዎች እያለ በየጊዜው የሚዘግብበት መንገድ አማራው ለዘመናት ከሚኖርበት ቀዬ እንዲፈናቀል፣ በጅምላ እንዲጨፈጨፍና እንዲዘረፍ በቀስቃሽነት እየተባበረ ስለመሆኑ ማሳያ ነው። የሚከተሉትን ሁለት ሰሞነኛ ዜናዎች በመጥቀስ መሬት ላይ ያለውን እውነታ እንመልከት። በምስራቅ ወለጋ ዞን ሳሲጋ ወረዳ ቶኩማ ጽጌ ቀበሌ የአማራ ክልል የታጠቁ ኃይሎች በ11 ድንበር አቋርጦ በመጡ ሰዎች ተገድለዋል። የሳሲጋ ወረዳ ነዋሪዎች እንደገለጹት ከአማራ ክልል የሚመጡ ኃይሎች ከወረዳው አስተዳደር ጋር በጋራ እየሰሩ ነው። የመንግስት ሚሊሻዎች የሚደገፉት በስርዓቱ ጋሻ ነው። አሚማ ከአካባቢው ካሉ ታማኝ ምንጮች እንዳረጋገጠው ኦኤምኤን እንዳለው ምንድን ነው ያለው ግን ግራ ይገባል። የእንግሊዝኛው ዘገባ ሲተረጎም በተለይ የመጀመሪያው የእንግሊዝኛ አረፍተ ነገር ገዳይ ያላቸውን ሟች አድርጓቸዋል። በምስራቅ ወለጋ ዞን ሳሲጋ ወረዳ ቶኩማ ጽጌ ቀበሌ ከአማራ ክልል የታጠቁ ኃይሎች በ11 ድንበር አቋርጦ በመጡ ሰዎች ተገድለዋል ይላል። በዚህ ዜና ስር በትርጉም ስህተት ስለታጠቁ አማራዎች መገደል የዘገበው። ለማለት የፈለገው በቀጣይ አረፍተ ነገር እንደገለጸው 11 ሰዎች ጽጌ ላይ በአማራ ታጣቂዎች ተገደሉ ለማለት ነው። ድንበር አቋርጠው የመጡ ነው የሚለው። ይህ የድንበርና የወሰን ጉዳይ እየተምታታባቸው ነው። በምን እንደመጡ ግን ኦኤምኤን በዜናው አልገለጸም። የአባይ ወንዝ በመሙላቱና ድልድዩ በፌዴራል ፖሊስና በኦሮሚያ ልዩ ኃይል አባላት እየተጠበቀ በመቸገራቸው እንዲሁም ኦነግ ሸኔም ከጎጃም ወደ ነቀምት የሚወስደውን መንገድ ስለዘጋባቸው ጦር መሳሪያም ታጥቀው ማለፍ ስለማይችሉ በሰማይ ያለውን ድንበር አቋርጦ ድንገት የመጡ የአማራ ታጣቂዎች በፈጸሙት ጥቃት ሰዎች ተገደሉ ማለት ነው የቀረው። ግን እንዴትና በምን መጡ? ለዚህ መልስ የለውም። ምክንያቱም ተራ ውንጀላ ነው። ህዝቡ መውጫ መግቢያ ተነፍጎት ከሽብር ቡድኑና ተባባሪዎቹ የጥይት አረር የተረፉ አባቶች፣ እናቶችና ህጻናት በሕክምና እጦት የሞቱ መሆኑ እየታወቀ ድንበር አቋርጦ የመጡ እያለ ንጹሐንን በተደጋጋሚ ማስጠቃት ነውር ብቻ ሳይሆን ወንጀልም ነው። በምስራቅ ወለጋ ዞን ከሳሲጋ ወረዳ ነዋሪዎች አማራ ሚዲያ ማዕከል እንደተረዳው ከ32 ቀበሌዎች መካከል 30 የሚሆኑትን ለኦነግ ሸኔ በማስረከብ ሳሲጋ ከተማን በ4 ኪሎ ሜትር ርቀት በሽብር ቡድኑ ያስከበበንና ሌላኛውን የበጣሳ ጃርሶ ቀበሌን አማራው በብዛት ያለባትን 24ን እያስወረረ ያለ መስተዳድርን ከአማራ ክልል የሚመጡ ካሏቸው ኃይሎች ጋር በጋራ እየሰራ ነው ማለት ግን ቀልድ መሆን አለበት። ለማንኛውም የሆነው ነገር እንዲህ ነው። ጥቅምት 9 ቀን 2015 ዓ.ም በሳሲጋ ወረዳ ጽጌ አካባቢ በሚንቀሳቀሰው የኦነግ ሸኔ ሽብር ቡድን ወደ ጽጌ ከተማ ዘልቆ በመግባት የብልጽግና ደጋፊ ናችሁ ያላቸውን ከ7 በላይ ከአማራ ጋር በጋብቻና በአበልጅነት የተሳሰሩ የኦሮሞ ተወላጆችን በግፍ መግደሉ ታውቋል። ከተገደሉትና በስም ከተጠቀሱት መካከልም እንደ አብነት ካሳሁን የተባለ ቁርስ ቤት ያለውና አገልግሎትም የሚሰጥ የኦሮሞ ተወላጅ ይገኝበታል። ባለቤቱ የአማራ ተወላጅ መሆኗ ተገልጿል። ሁለተኛው የኦኤምኤን ዘገባ በአሙሩ ወረዳ ጆጂ ምግባር በሰላማዊ ሰዎች ላይ ተፈጸመ ስላለው የተጎጂ ቤተሰቦች ነገሩኝ በማለት በይፋዊ የማህበራዊ ገጹ ያጋራው ነው። በአማርኛ ቋንቋ የሰራው ዜና የሚከተለው ነው። በሆሮ ጉዱሩ ወለጋ ዞን አሙሩ ወረዳ ጆጂ ምግር ቀበሌ ከአማራ ክልል የመጡ ታጣቂዎች በፈጸሙት ጥቃት በትንሹ 11 ሰላማዊ ሰዎች መገደላቸውን የተጎጂ ቤተሰቦች ገለጹ ይላል የኦኤምኤን ዘገባ።
የጆጂ ምግር ቀበሌ ነዋሪ ለኦኤምኤን እንደተናገሩት ወሰን ጥሰው የገቡት የአማራ ክልል ታጣቂዎች ኃይላቸውን በማጠናከር በወረዳው ላይ ጥቃት ሰንዝረዋል። ጥቃቱ በትናንትናው ዕለት መፈጸሙን የገለጹት ነዋሪዎች በጥቃቱ ሴቶችና ሕጻናት መገደላቸውን አክሏል ይላል የኦኤምኤን ዘገባ። እዚህ ላይ በተደጋጋሚ ድንበር ተሻግረው ወይም ጥሰው እያለ ሲሰራ የከረመውን አሁን አሻሽሎ ወሰን ጥሰው የገቡት የአማራ ክልል ታጣቂዎች ኃይላቸውን በማጠናከር በወረዳው ላይ ጥቃት ሰንዝረዋል ሲል ነው የዘገበው። መሬት ላይ የተፈጸመው ነገር ግን በእርግጥ ኦኤምኤን ምንጮች ነገሩኝ ብሎ እንደዘገበው ከአማራ ክልል ታጣቂዎች ናቸውን? በንጹሐን ላይስ የተፈጸመ ጥቃት ነው? አማራ ሚዲያ ማዕከል በጉዳዩ ዙሪያ ከስፍራው ቃለ መጠይቅ አድርጓል። ነዋሪዎች እንደሚሉት ሚግር አካባቢ ካምፕና ማሰልጠኛ ያዘጋጀው የሸኔ ቡድን በተለያዩ ጊዜያት በጆጅ፣ በአጋምሳ፣ በሚግርና አካባቢው በተደጋጋሚ ዘር ተኮር ጥቃት እየፈጸመ የመሸገበት አካባቢ በመሆኑና ትንኮሳን በመፈጸሙ የአካባቢው ወሰን ኋላ ቀር መሳሪያ የታጠቁ የአማራ ሚሊሾችና ገበሬዎች ተሰባስበው በመሄድ ገጥመው ካምፑን አቃጥለዋል። 6 ሸኔዎችንም ማርከዋል። በወቅቱ ቁጥሩ ባይታወቅም በተኩስ ልውውጡ ከሸኔ የተገደለ አለ። በወቅቱ ምርኮ ሸኔዎችን ይዘው ወደ ቤታቸው ሲመለሱ መንገድ ላይ ደፈጣ ጥሎ በመቆየትና ተኩስ በመክፈት ሁለት የአማራ ሚሊሻዎችን በመግደል 8 በማቁሰል ለሽብር ቡድኑ የተባበረው የኦሮሚያ ልዩ ኃይል ነው በሚል አንዳች መፍትሄ እንዲፈለግ መጠየቃቸውም ይታወሳል። የተገደሉትን ሸኔዎች ሰላማዊ እያሉ ማቅረብ በእርግጥም የተለመደ አካሄዳቸው ስለመሆኑ ግልጽ ነው። ነገሩ እንዲህ ነው። የአካባቢው የመስተዳድር አካላት ልሳኖቻቸውን ተጠቅመው ሸኔ አማራን ሲገድል እያዩ እንዳላዩ፣ እየሰሙ እንዳልሰሙ በዝምታ ያልፉታል። መረጃው ከወጣባቸው ደግሞ ሸኔ ተደመሰሰ የሚል ዜና ያሰራሉ። የአማራ ሚሊሻ በአጸፋ ምላሽ ሸኔ ሲገድል ግን አማራ ሰላማዊ ሰዎችን፣ ንጹሐን ሰዎችን ገደለ በማለት ያራግባሉ። የኦኤምኤን ግጭት ቀስቃሽ ሐሰተኛና አደናጋሪ ዘገባዎች እንዲቆሙ መጠየቅ የግድ ነው። ያም ሆነ ይህ እውነት እውነት ነውና የጊዜ ጉዳይ ካልሆነ በስተቀር ከኦሮሚያ ክልል በአማራ ላይ በተለያዩ ጊዜያት እየተፈጸመ ላለው ዘር ተኮር እልቂት በቀጥታም ይሁን በተዘዋዋሪ ተባባሪ የሆነ አካል በሕግ፣ በሞራልና በታሪክም መጠየቁ አይቀርም።